አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ሚስቶቻችንና እንዴት እነሱን መያዝ እንዳለብን ሲናገሩ ከአማኞች ኢማን ወይም ደግሞ እምነቱ የተሟላ ስነ ምግባሩ ያማረ ነው። ከናንተ በላጫችሁ ለሴቶቻችሁ በላጭ የሆኑት ናቸው ብለዋል። በሌላ ሐዲሳቸው በሴቶች ላይ አደራችሁን፣ በሴቶች ጉዳይ ላይ አደራችሁን ብለዋል። አላህም ሱብሓነሁ ወተዓላ በቁርአን በምዕራፍ 4 ቁጥር 19 ላይ ወአሽሩሁነ ቢልማዕሩፍ፣ ሴቶቻችን በመልካም ተናኗሯቸው ብለዋል። ስለዚህ የቤተሰብ መሪና ጠባቂ የሆንከው ውዱ ባል ሆይ፣ ወንዶች ከሴቶች ጋር ያላቸውን ግንኙነት ያማረ እንዲያደርጉ ልስልስና አዛኝ እንዲሆኑ ይገደዳሉ። ሲያጠፉ እንድታገሷቸው ይበረታታሉ። ቁልፍ የቁርአን ጥቅስ ወዓሽሩሁነ ቢልማዕሩፍ፣ በመልካም ተናኗሯቸው ይላል አላህ። ውድ ባል ሆይ፣ የባለቤትህን ልብ ለመማረክ ትፈልጋለህ? እንግዲያውስ ከዚህ በታች የተዘረዘሩትን ምክር ተግባራዊ አድርግ። አንደኛ፣ እንክብካቤ። በጥናቱ ውስጥ ከተካተቱት አብዛኞቹ ሴቶች በፍቅር ለሚንከባከብ ወንድ በቀላሉ እንደሚሸነፉ ገልጸዋል። ይህም የሚሆነው ሴቶች በተፈጥሮ ካላቸው የእንስትነት ባህሪ የተነሳ ከወንዶች ስሜትና ፍቅር ብቻ ሳይሆን ከለላን፣ አለኝታን እና እንክብካቤ አጥብቆ እንደሚሹ ተናግረዋል። ይህም ምኞትና ደህንነት እንዲሰማቸው ስለሚያደርግ ሕይወትን ለቀቅ አድርጎ በመመልከት የበለጠ ደስተኛ ያደርጋቸዋል። ሁለተኛው ትኩረት። ይህንን ፍላጎት ባለሙያዎች ለሁለት ከፍለው አብራርተዋል። አንደኛው መደመጥ። ጆ በርተን የተባለ የስርዓተ ጾታ ተመራማሪ በጥናቱ ላይ እንዳሰፈረው ሴቶች በቀን ውስጥ በአማካኝ 20,000 ቃላትን ሲጠቀሙ፣ በተቃራኒው ወንዶች ደግሞ 7,000 ቃላትን በመጠቀም ሀሳባቸውን ያስረዳሉ። ይህም በግልጽ እንደሚያስረዳን አንደኛው ሴቶች ለቋንቋና ለንግግር ፈጣን የሆነ አእምሮ እንዳላቸው ሲሆን፣ ሌላው እና ትኩረት ሊሰጠው የሚገባው ጉዳይ ሴቶች በንግግር ራሳቸውን በመግለጽ የበለጠ ነጻነት እንደሚሰማቸው ሲሆን፣ ችግር በገጠማቸውና በጨነቃቸው ጊዜ በማውራት ብቻ ያለምንም ተጨማሪ ምክርና መፍትሄ የተሻለ እፎይታና እረፍት እንደሚሰማቸው ሲሆን፣ በዚህም ጊዜ ንግግራቸውን በትኩረት ለሚያዳምጣቸው ወንድ የተለየ ፍቅርና አክብሮት ይኖራቸዋል። ሁለተኛው ትኩረት ስር የተዘረዘረው አንዲት ሴት አብራት ካለ ወንድ ከፍቅርና እንክብካቤ ባሻገር አትኩሮት ትሻለች። በርካታ የህይወት ተሞክሮዎች እንደሚያመለክቱት ሰዎች በተሰበሰቡበት ቦታ ወይ ደግሞ እንግዳ ባለበት ቦታ ላይ የእሷን ጥሩነት፣ የእሷን ታላቅነት ቢገልጽላቸው እሷ ብትሰማ ያንን ነገር የተሻለ ነው። አብሮነትን ያረጋግጣል ማለት ነው። ስለዚህ በቀላሉ ልቧን በፍቅር በማቅለጥ የጥሩ ስሜት ባለቤት እንድትሆን እንደሚረዳ ይታመናል። አብዛኛውን ጊዜ ወንዶች በግንኙነት ውስጥ የሚመለከቱትን ትልቁን ምስል ብቻ በመሆን አብሮነት በራሱ በቂ ነው ብሎ ሊያስቡ ይችላሉ። ሴቶች ደግሞ ባላቸው የተለያየ አፈጣጠር ዝርዝር ነገሮች ላይ ትኩረት ስለሚያደርጉ እያንዳንዱን እንቅስቃሴና ፍሰት ይከታተላሉ። በመሆኑም ወንዶች ፍቅረኛቸውን ወይም የትዳር አጋራቸውን ከነመፈጠሯም ረስተው ለረጅም ሰዓት ከሶስተኛ ወገን ጋር ጫወታ ውስጥ ሊገቡ ይችላሉ። ይህ በሴቶች አእምሮ ውስጥ የመተውና አትኩሮት የማጣት ስሜትን ስለሚጭር ወንዶች ትኩረት ሊያደርጉበት ይገባል። ይህንን በጣም ቀላል ግን ከፍተኛ ተጽዕኖ ሊፈጥር የሚችል እውነታ በመረዳት በሄዳችሁበት ሁሉ ለሴቶቻችሁ አብሮነት፣ ትኩረትና እውቅና በመስጠት ስሜታቸውን ከመጉዳት ብትታደጉ በምላሹ ፍቅርና አድናቆትን ትቀበላላችሁ። እዚህ ጋር ልብ ልንለው የሚገባው እውነታ ይህ ዓለም መስጠትና መቀበልን መሰረት ያደረገ ነው። የሰውን ስሜት ጎድቶ መልካም የስሜት ምላሽ መጠበቅ የዋህነት ስለሆነ የምንፈልገውን ለማግኘት የሚፈለገውን መስጠት ግድ ይለናል። ሶስተኛ፣ ጥበቃ። ከጥንት ጀምሮ ሲወርድ ሲዋረድ የመጣው የወንድ ልጅ ከለላ መሆን አሁንም ድረስ በአብዛኛው ዘንድ ተቀባይነት ያለው እውነታ ነው። በዚህ በሰለጠነው በ21ኛው ክፍለ ዘመን እንኳን በኢስላም ሴት ልጅ በግሏ ገቢ ማስገኘት፣ ሀብት ማካበት ብትጀምርም የወንድ ልጅ ግብአት አቅራቢና ጠባቂ መሆን የሴትን ልጅ ስሜት ለማረጋጋት በጣም አስፈላጊ ነው። ከዚህም በዘለለ ወንድ ልጅ ለሴት ልጅ ከተለያየ አደጋ ጠባቂ ሆኖ መገኘቱ እምነቷን የበለጠ ስለሚያጠነክረው ፍቅሯ እየጎለበተ ይሄዳል። አራተኛ፣ ፍጹም የሆነ ተአማኒነት። ውዱ ባል ሆይ፣ በአብዛኛው አንዲት ሴት የፍቅር ግንኙነት ውስጥ ስትሆን ወይም በወንድ ስትፈቀር ራሷን የተለየች ፍጡር አድርጋ እንድታይ ትሆናለች። ይህም ምናልባት ከሴቶች ተፈጥሮ በተጨማሪ ወንዶች በፍቅር መብረቅ በተመቱ ጊዜ ያፈቀሯትን ሴት የግላቸው ለማድረግ የሚጠቀሙበትን ገደብ የለሽ ሙገሳና ማሞካሸት ሴቶች ለራሳቸው ያላቸውን አመለካከት በማዛባት ውጫዊ መስህብን እንደ ብቸኛው የማንነታቸው መለኪያ አድርገው እንዲወስዱት ሳያስገድዳቸው አልቀረም። በመሆኑም በግንኙነት ውስጥ አንዲት ሴት የራሷን የመስህብ ደረጃ ጠንቅቃ ብታውቅም ባፈቀራት ወንድ እይታ ስትፈረጅ ሁሉን ያስናቀች ቆንጆና ጸባየ ሰናይ መሆኗን እንዲነግሯት ትፈልጋለች። በማንኛውም አጋጣሚ የእሷ ወንድ የሌላዋን ቆንጆ አለባበስ ወይም አቋም ቢያደንቅ እሷን የወሰደባት ያህል ስለሚሰማት መጠንቀቅ ያስፈልጋል። በመሆኑም የሰውን ቆንጆ በመቃረን የትዳር አጋራችንን ስሜት ከምንጎዳ ያገባናትን ሴት በትዳር አብረን እንድንኖር ውሳኔ ላይ ያደረሰንን መልካም ስብዕና፣ ውበት ወይም ተግባር በማስታወስ ከልብ የመነጨ አድናቆታችንና ሙገሳችንን መቸርን ብንለማመድ ለትዳራችን ዕድሜ ማራዘሚያነት እንደሚጠቅም ጥናቶችና ተሞክሮዎች ያመለክታሉ። አምስተኛ፣ understanding፣ መረዳት። በርካታ ሴቶች ከተጓዳኛቸው ወይ ደግሞ ከትዳር አጋራቸው አጥብቆ የሚፈልጉት ተጨማሪው ነገር የትዳር አጋራቸው የእነሱን ሚናና በቤት ውስጥ ያላቸውን አስተዋጽኦ እንዲረዱና እውቅና እንዲሰጡ ነው። አንዳንድ ወንዶች ሴት ልጅ በቤት ውስጥ የምታከናውናቸውን ረቂቅና እጅግ ወሳኝ ተግባራት ባለማወቅ እውቅና ሲነፍጉ ይስተዋላሉ። የሴት ልጅ ተፈጥሮ ማለትም በሴትነት የምታልፋቸውን ከባባድ ደረጃዎችን እንደ እርግዝና፣ ወሊድ፣ ማጥባትና ልጅን መንከባከብ በምድራችን ካለ ነገር ሁሉ እጅግ ውድ፣ ፈታኝ እና ዋጋ ሊተመንለት የማይችል መሆኑን በመረዳት ሴት ሆነው ያንንም መክፈል እንኳን ባይችሉ ክብደቱን በመረዳትና ርኅራሄ በማሳየት ሊያዝንላቸው፣ ሊንከባከባቸውና ሊደግፋቸው ይገባል። ይሄውም በሴት ልጅ ልቦና ውስጥ እስከ መጨረሻው ለመቀመጥ ጥርጊያ መንገድ ይሆናል። ስድስተኛና የመጨረሻው አድናቆትን መቸር። አንዴ አብሯቸው ለሚኖሩ ሌሎች ወንዶች ምግብ የማብሰል እንዲሁም ሌሎች የቤት ውስጥ ስራዎችን በሙሉ የማከናወን ግዴታ የነበረባት ሴት ከዕለታት በአንድ ቀን እራታቸውን እንድታቀርብላቸው ለሚጠብቋት ባልና ጓደኞቹ ጥሬ ድንች በሳህን አቀረበች። ነገሩ እንግዳ ስለሆነባቸው አብደሻል እንዲህ ሲሉ ጠየቋት። የእርሷ ምላሽ ይህ ነበረ። ምን ነው እስከ ዛሬ ከማቀርብላችሁ ይሄኛው የተለየ መሆኑን ልትለዩ እንደምትችሉ እንዴት አውቃለሁ? ላለፉት 20 ዓመታት ሳበስልላችሁ የኖርኩ ቢሆንም የማቀርብላችሁ ከጥሬ ድንች የተለየ መሆኑን እንዳውቅ አላደረጋችሁኝም እኮ አለቻቸው። ተመልከቱ እንግዲህ አንዳንድ ባሎች ለአጋሮቻቸው እነርሱ በቤት ውስጥ ለሚሰሩትም ሆነ ለሚያበስሉላቸው ምግብም አንድም ቀን አድናቆትን ሲሰጧቸው አይታዩም ወይም ደግሞ ሰጥቶ አያውቁም። ይህ ደግሞ ትልቅ ዋጋ ያስከፍላቸዋል። ከተወሰኑ ዓመታት በፊት ባሎቻቸውን ትቶ በሚሄዱ ሴቶች ላይ በተካሄደ ጥናት ለመኮብለላቸው ዋነኛ ምክንያት ተገቢውን አድናቆት አለማግኘታቸው መሆኑን ታውቋል። እስኪ ስንቶቻችንን የቀረበልንን ጣፋጭ ምግብ በልተን ለአጋሮቻችን እንደ ማለዳ አዕዋፋት ዝማሬ በህሊናቸው ውስጥ ዘውትር ሲሰሙት ደስ የሚያሰኝ የሙገሳና የአድናቆት ቃላት የሰጠነው? ሊሰመርበት ይገባል። በመጨረሻም ማሳሰቢያ፣ አድናቆቱ የውሸት ሳይሆን ከልብ ሊሆን ይገባል። ያኔ ውጤቱ ድንቅ ይሆናል። ለዛሬው እዚህ አበቃውኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ ይሁኑ።